ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። ውስጥ አዋቂያችንም መጥቷል ለወሬዎቹ ማለት ነው። ርዕሶቹ እናስተዋውቅና ከዛ በኋላ እንገባባቸዋለን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንደምናመሻችሁ አድማጮቻችን።
በጣም ጥሩ። ዝነኛው የጥበብ ሰው ለታላቅ ድግስ እየተዘጋጀ ነው። ለታላቅ ድግስ እየተዘጋጀ ያለው ዝነኛው የጥበብ ሰው ማን ነው? ዝነኛው የጥበብ ሰው የሚዘጋጅበት ድግስ ምንድን ነው? ታዋቂው አርቲስት ሆስፒታል ገባ። ሆስፒታል የገባው ታዋቂ አርቲስት ማን ነው? አርቲስቱ ሆስፒታል የገባው በምን ምክንያት ነው? አሁን በምን ሁኔታ ላይ ይገኛል? እንዲሁም ዝነኛው አርቲስት ወህኒ ወረደ። ወህኒ የወረደው ዝነኛ አርቲስት ማን ነው? አርቲስቱ የታሰረው በምን ጥፋት ነው? የፍርድ ቤቱን ውሎ ትነግረናለህ። እነዚህ ናቸው ወሬዎቹ። ግዛቸው፣ ወደ ወሬዎቹ መግባት እንችላለን አይደለም?
አዎ እንችላለን። ዝነኛ የጥበብ ሰው የሚል ርዕስ ነው የዛሬ መጀመሪያ ርዕሳችን።
ለታላቅ ድግስ እየተዘጋጀ ነው የሚላ።
አዎ፣ ይሄ ዝነኛ የጥበብ ሰው ገጣሚም ደራሲም ወግ አዋቂም ነው። ስለዚህ በእነዚህ ስራዎቹ ብዙዎች አድማጮቻችን ያውቁታል ብለን እንገምታለን፣ ይወዱታልም። ደራሲና ገጣሚ በእውቀቱ ስዩም ነው ለታላቅ ስራ እየተዘጋጀ ያለው። በእውቀቱ ስዩም ከረዥም ጊዜ የአሜሪካ ቆይታ በኋላ ወደ ሀገሩ ተመልሷል። እናም በኢትዮጵያ ብሔራዊ ቲያትር ቤት መድረክ ላይ ስራዎቹን ሊያቀርብ ዝግጅቱን ጨርሷል። በእውቀቱ ስዩም ያልተከለሰ ያልተበረዘ የተሰኘ ወግ ስራዎቹን ሰኔ 6 ቀን 2014 ዓ.ም. በኢትዮጵያ ብሔራዊ ቲያትር ቤት መድረክ ላይ የሚያቀርብ ሲሆን እንደዚህ አይነት ወግ ስራዎችን በየሁለት ወሩ በቋሚነት ሊያቀርብ እንደተሰናዳና ዝግጅቱን እንደጨረሰ ምንጮች ለኢትዮፒካ ሊንክ ገልጸዋል። በየጊዜው ስመጥርና ታዋቂ የአሁኑ የጊዜው ስመጥር እንዲሁም ዝነኛ ተወዳጅ የሆነው በእውቀቱ ስዩም 7 የግጥምና የልብ ወለድ መጽሐፍቶችን ያሳተመ ሲሆን በተለያዩ መጽሔቶችና ጋዜጦችም ላይ የወግ ጽሁፎችን ጽፏል። በፌስቡክም ገጹ ላይ መቶ ሺዎች ከ200,000 በላይ ተከታይ ባለው ገጹም ላይ እነዚህን የወግ ስራዎቹን ጽሁፎቹን በማቅረብ ተወዳጅነትና ተከታይ አግኝቷል። ከበእውቀቱ የወግና የግጥም ስራዎች ውስጥ የተወሰኑት በፈረንሳይኛና በእንግሊዝኛ ቋንቋ ተተርጉመው ዓለም አቀፍ እውቅናን አስገኝተውለታል። በእውቀቱ በኢትዮጵያ ብሔራዊ ቲያትር ቤት ሰኔ 6 ቀን 2014 ዓ.ም የሚያቀርበውን ስራውን ደረጃውን በጠበቀ ባለሙያ ቀረጻ ተቀርጾ በራሱ በእውቀቱ የዩቲዩብ ቻናል እንደሚቀርብ የገለጹልን ምንጮቻችን ከ200,000 በላይ ተከታይ ባለው የበእውቀቱ የፌስቡክ ገጽም ይሄው የሰኔ 6ቱ የበእውቀቱ ስራ ይቀርባል ተብሏል። ይህ በጉጉት የሚጠበቅ ዝግጅትን 200 ብር የመግቢያ ዋጋ የተቆረጠለት ሲሆን ሰኔ 6 ሰኞ ቀን በብሔራዊ ቲያትር መድረክ ላይ ይህን ዝግጅት ለማቅረብ በጉጉት እየተጠባበቀ ይገኛል። አድናቂዎቹም ይህን ፕሮግራም ከሰሙ፣ ይህን ቀን ከሰሙ ካወቁ በኋላ ለመግባት ይዘጋጃሉ ብለን እንገምታለን።
በጣም ጥሩ፣ እናመሰግናለን ለወሬው ግዛቸው። ገና ሁለት ጉዳዮች ደግሞ ይቀሩናል። ተመልሰናል አድማጮቻችን፣ ወደ ሁለተኛው ወሬያችን ለማለፍ ግዛቸው።
አቤት ዮናስ።
ታዋቂው አርቲስት ሆስፒታል ገባ። ሆስፒታል የገባው ታዋቂ አርቲስት ማን ነው? አርቲስቱ ሆስፒታል የገባው በምን ምክንያት ነው? አሁን በምን ሁኔታ ላይ ይገኛል?
በጣም ጥሩ። ተወዳጁና ዝነኛው አርቲስት ሰለሞን ቦጋለ ነው ሆስፒታል የገባው። ሰለሞን ቦጋለ መጠነኛ ሕመም አጋጥሞት ሆስፒታል ገብቶ እንደነበር ምንጮች ለኢትዮፒካ ሊንክ የገለጹ ሲሆን አርቲስቱ ባጋጠመው የጤና መታወክ ምክንያት በአንድ የግል ሆስፒታል ሕክምናውን እየተከታተለ የነበረ ሲሆን በአሁን ሰዓት ግን ሕክምናውን ሙሉ ለሙሉ ጨርሶ ከሆስፒታል እንደወጣ እነዚሁ ምንጮች ገልጸውልናል። ሰለሞን ቀለል ያለ ሕመም አጋጥሞት ወደ ሆስፒታል ያመራ ሲሆን ሆስፒታልም ሰለሞንን የተመለከቱት ዶክተሮች ሕመምህ ቀለል ያለ ነው፣ ስለዚህ ወደ ከፋ ደረጃ ሳይደርስ ቀዶ ጥገና ማድረግ አለብህ የሚል ሕክምናና ምክር ለግሰውታል። ከዶክተሮቹ ሕክምናውን ከተቀበለም በኋላ በተለገሰው ምክር መሰረትም ወደ ቀጣይ ሕክምና መሄድ እንዳለበት ተነግሮት ወደ ቀዶ ጥገናው ማለት ነው እሱን ለማድረግ ወስኗል። በዚህም መሰረት ሰለሞን ቦጋለ ባለፈው ሳምንት በዚሁ የግል ሆስፒታል የመለስተኛ ቀዶ ጥገና ሕክምናውን የተከታተለና ከቀናት በኋላ በተሳካው የቀዶ ጥገና ፈጣን ማገገም ስላሳየ ከሆስፒታል ወጥቶ ወደ ቤቱ አምርቷል ብለውናል እነዚሁ ምንጮቻችን። በአሁን ሰዓት በምን ሁኔታ ላይ ይገኛል ያልናቸው እነዚሁ ምንጮች ሰለሞን ቦጋለ በመልካም ጤንነት ላይ ይገኛል። በወቅቱ ግን ቀረጻዎች ነበሩት። እነዛን ቀረጻዎች ለማቆም ተገዶ ነበረ። የተለያዩ ቦታዎች ቀረጻዎች ነበሩት፣ ተከታታይ ድራማ እንዲሁም ሌሎች ስራዎች። እነዛ ቀረጻዎች ለጊዜው ሊቆሙ ችለዋል። አሁን ግን ተመልሶ ወደዛ ሊገባ ነው ሲሉ ነግረውናል። ህመሙንና ጉዳዩን በተመለከተ ሰለሞን ቦጋለ ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። በአጠቃላይ ግን አሁን በመልካም ጤንነት ላይ ይገኛል። በአንድ የግል ሆስፒታል መለስተኛ ቀዶ ጥገና አድርጎ ወጥቷል።
በጣም ጥሩ። ስንቅ ማልት የፕሮግራማችን ስፖንሰር ነው። ስንቅ ማልት በድንቅ ጥንቃቄና ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብዓቶች ከአልኮል ነጻ ሆኖ ለእናንተ እርካታ የሚቀመም ነው። ስንቅ ማልት የፊታችን ቅዳሜ የዛሬ ሳምንት ማለት ነው በጊዮን ሆቴል አውታር መልቲሚዲያና አዲካ ኢቨንት ሲያዘጋጁት የሙዚቃ ኮንሰርት ይደረጋል። ኤፍሬም ታምሩ ከረዥም ጊዜ በኋላ መድረክ ላይ እናየዋለን። በአጭር ጊዜ ተወዳጅነትን ያተረፈችው ራሄል ጌቱም ከአዲሱ አልበሟ በኋላ የመጀመሪያ ኮንሰርቷን ታቀርባለች። በኦሮምኛ ዜማዎቹ የምናደንቀው አንዱ አለም ጎሳም ሌላው የምሽቱ አድማቂ ነው። የዛሬ ሳምንት በጊዮን ሆቴል አይቀርም። የመግቢያው ዋጋ የቲኬቱ ዋጋ 500 ብር ነው መደበኛው። በቴሌብር አማካኝነት ሽያጭ እየተከናወነ ነው። መግዛት ትችላላችሁ። የመጨረሻ የውስጥ አዋቂያችን ወሬ
የሚገርም ስብስብ ነው ግን ይሄ ኤፍሬም ኤፍሬም ነው፣ አውታር አውታር ነው፣ አዲካም አዲካ ነው። እንግዲህ በትልልቅ ኮንሰርቶች ከሀገር ውስጥ እስከ ዓለም አቀፍ የሚታወቁ ነው።
አዎ፣ ራሄልም ከመጀመሪያ ከአልበሟ በኋላ የመጀመሪያ ኮንሰርቷ ነው። አንዱ አለምን በጣም ዝናን ያገኘ ነው። ትልቅ ኮንሰርት ነው የሚሆነው።
ለማየት ያጓጓል።
አዎ፣ ስለዚህ የዛሬ ሳምንት ነው። ትኬቱን ግዙ በቴሌብር አማካኝነት። ስንመለስ ደግሞ ከማስታወቂያዎች በኋላ እንስማ ሙዚቃ።
ሙዚቃ እንሰማ። አልሄደም።
ሰዓቱ ሄዷል እንግዲህ።
አጠር ያለ ሙዚቃ ቢሆን ሰምተን።
እሺ፣ ስንመለስ ታዋቂው አርቲስት ወህኒ ወረደ እንላለን። ወህኒ የወረደው ታዋቂ አርቲስት ማን ነው? አርቲስቱ የታሰረው በምን ጥፋት ነው? የፍርድ ቤቱን ውሎ ምን ይመስል እንደነበረ እንሰማለን። ኢትዮፒካ ሊንክ ነው ያደመጣችሁ ያላችሁት። እስከ እኩለ ሌሊት ድረስ አለን። እንቀጥላለን። ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። ገና እንቀጥላለን። የመጨረሻ ወሬያችን ላይ ነው የምንገኘው። ግዛቸው።
አቤት ዮናስ።
ታዋቂው አርቲስት ወህኒ ወረደ። ወህኒ ወረደ ታዋቂ አርቲስት ማን ነው? በምን ጥፋት? ፍርድ ቤት ውሎ ምን ይመስል ነበር? ይህንን ነው የምትነግረን።
በጣም ጥሩ። ታረቀኝ ሙሉ ነው የፍርድ ቤት የእስር ትዕዛዝ የሰጠበት። የ2012 ላይ የፌዴራል አቃቢ ሕግ በህገ ወጥ የሰዎች ዝውውር ወንጀል ክስ የመሰረተባቸው እነ ኪዳኔ ዘካሪያስ በሚል መዝገብ የቀረቡ ተከሳሾች ነበሩ። እነዚህ ተከሳሾች ላይ የምስክሮችን የምስክርነት ቃላቸውን እንዲቀይሩ ሲያግባቡ ነበር ብሎ ነሐሴ ወር መጀመሪያ 2012 ዓ.ም. ላይ አርቲስት ታረቀኝ ሙሉንና ጠበቃ ደስታ መስፍንን በቁጥጥር ስር አውሎ ምርመራ እያጣራ እንደነበረ በወቅቱ የፌዴራል አቃቢ ሕግ ለሚዲያ ገልጾ ነበረ። ይሄም ተዘግቦ ነበረ።
ታረቀኝ ሙሉ በነገራችን ላይ በተለያዩ ዘፈኖቹ የሚታወቅ ድምፃዊ ነው። በባይተዋር ጎጆ የጥላሁንን ሙዚቃ ደግሞ ተጫውቶ በዛ ዝነኛ ሆኗል። ፍቅርሽ ገብቶ በደሜ አንዱ የሚታወቅበት ሌላው ሙዚቃ ነው። ሌሎችም ዘፈኖች የሰራ ወጣት ድምፃዊ ነው።
በጣም ትክክል ዮናስ። አቃቢ ሕግ እነ ኪዳኔ ዘካሪያስ በተከሰሱበት ህገወጥ የሰዎች ዝውውር ወንጀል ላይ በሰው ምስክር ማስረጃነት የቀረቡ ስድስት ምስክሮችን በማግባባትና በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቢ ሕግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ደግሞ ፍርድ ቤት ሳትቀርቡም ጥፉ፣ ይህንን ካደረጋችሁ ለእያንዳንዳችሁ 500,000 ብር እንሰጣችኋለን በማለት በማግባባት ሲያባብሉ የነበሩ መሆኑንም ከምስክሮች ድምጽ ቅጂ እንዳለውም በወቅቱ ጨምሮ ገልጾ ለፍርድ ቤት አቅርቦ ነበረ። ተጠርጣሪዎቹን ፍርድ ቤት ባቀረበበት ወቅት 2012 ላይ ከታረቀኝ በተጨማሪ ሁለተኛ ተጠርጣሪ ጠበቃ ደስታ መስፍንም እነ ኪዳኔ ዘካሪያስ በተጠረጠሩበት ሕገ ወጥ የሰዎች ዝውውር ወንጀል ተከሳሽ ኪዳኔን በፍርድ ቤት በጠበቃነት ወክለው ሲከራከሩ ቆይተው በተከሳሽ ጉዳይ የማስረጃ ዝርዝር ላይ የተጠቀሱትን ምስክሮች ከተጠርጣሪ ታረቀኝ ሙሉ ጋር በመሆን ምስክሮቹ ፍርድ ቤት ቀርበው ለፖሊስ የሰጡትን የምስክርነት ቃል ቢክዱ የሚመጣባቸው ኃላፊነት የሌለው መሆኑን እንዲሁም ደግሞ በችሎት በአቃቢ ሕግ ሊጠይቃቸው የሚችሉ ጥያቄዎች ምን ሊሆኑ እንደሚችሉም በመግለጽ ፍርድ ቤቱ ሐምሌ 5 2012 ዓ.ም. ምስክርነት ለማሰማት ቀጠሮ ይዞ የነበረ ቢሆንም ይህንን ቀጠሮች ለምስክሮችም በማስለወጥ ከምስክሮቹ ጋር ለመደራደሪያ ጊዜ ለማግኘትና እንደማይመቻቸው መሆኑን በመግለጽና ምስክሮቹን በማግባባት በአጠቃላይ ለፍትህ አሰጣጡ ሂደቱ እንቅፋት በመሆን ተጠርጥረው በቁጥጥር ስር አውሏቸው ነበረ ታረቀኝና ጠበቃውን። በጊዜው ታረቀኝ ሙሉ ሐምሌ 11 ቀን 2012 ዓ.ም በሕግ ቁጥጥር ስር ውሎ ጉዳዩ በፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ ፍርድ ቤቱ 7 ቀን የምርመራ ጊዜ ቀጠሮ ሰጥቶበት ሲከታተል ቆይቶ ነበረ። ይሄው ጉዳይ ሲንከባለል ቆይቶ ፍርድ ቤቱ በታረቀኝና በጠበቃ ላይ የነበረውን ጉዳይ ሲመለከት ቆይቶ በታረቀኝ ሙሉ ላይ 1 ዓመት ከ9 ወር የእስር ፍርድ ሰጥቶበታል። በዚህ መሰረት የፍርድ ሂደቱን በታረቀኝ ላይ እየተፈጸመ ያለ ሲሆን በአሁን ሰዓት ታረቀኝ ሙሉ በፍርድ ቤት በተሰጠው ትዕዛዝ መሰረት እስሩን ጀምሯል። በፍርድ ቤት ይህንን የእስር ትዕዛዝ ሲፈጽምም ተከሳሹ ይግባኝ የመጠየቅ መብቱ የተጠበቀ ነው ብሎለታል። በዚህ መሰረት ታረቀኝ ይግባኝ ለመጠየቅ እየተሰናዳ እንደሆነ ከቤተሰብ ለማወቅ ችለናል። ታረቀኝ ሙሉ በአሁን ሰዓት በትውስጥ እስረኛ አምስተኛ ተብሎ በሚጠራው በልደታ ክፍለ ከተማ አምስተኛ ተብሎ የሚጠራው ፖሊስ ጣቢያ ነው የሚገኘው። የፍርድ ቤት እስረኛ ሆኖ ይህ ለእንዴት ሆነ ስንልም የጣቢያ ኃላፊውን ጠይቀናል። ማክሰኞና ረቡዕ ታሳሪዎች የፍርድ ቤት ውሳኔ ያገኙ ታሳሪዎች ወደ ማረሚያ ቤት የምናወርድበት ቀን ነው። አሁን እንደሚታወቀው እነዚህ ቀኖች ስላለፉ በቀጣይ ሳምንት ወደ ማረሚያ ቤት ይወርዳል ሲሉ ነግረውናል። ስለዚህ የእስር ትዕዛዝ የተላለፈበትና ወደ ማረሚያ ቤት እንዲወርድ የተባለው ታረቀኝ ሙሉ ነው።
እሺ፣ ሙዚቃ እንስማና ከዛ ደግሞ ሌሎች ገና እኮ ብዙ ጉዳዮች ይቀራሉ፣ እነሱን እንሰማለን። ፔፕሲ ፍካት የስነ ልቦና ማማከር አገልግሎት 6374 ላይ OK ብላችሁ በመላክ ተመዝገቡ። ኢትዮ ቴሌኮም፣ አያት ሪል ስቴት፣ ስንቅ ማልት 8726 አጭር የጽሁፍ መልእክት መረጃዎች የምናገኝበት ቁጥር ነው። ሁለት ቁጥርን በመላክ በነጻ መመዝገብ ትችላላችሁ። ወደ 8726። አብረን ኮንሰርት በጊዮን ሆቴል የዛሬ ሳምንት ይደረጋል። ኤፍሬም ታምሩ፣ ራሄል ጌቱ፣ አንዱ አለም ጎሳ የሚያደምቁት ኮንሰርት ነው። ቲኬቶቹ እየተሸጡ ነው። መግቢያው 500 ብር ነው። ስፖንሰሮቻችን ናቸው። ስለ ታረቀኝ ሙሉ ነው ያወራነው። ስለዚህ የእሱን ሙዚቃ እንስማና ከዛ ወደ ሌሎቹ ጉዳዮች እንገባለን።
ጥሩ።